እንደምን ቆያችሁን ክቡራን ተመልካቾቻችን፣ ዛሬ በተነጋገርነው መሰረት የምናየው pencil tool ን እና የእሱን family ዎች ይሆናል። Pencil tool የምንለው ይሄኛውን ነው። ይሄኛውን ነው pencil tool። Shortcut ኣችን እንግዲህ N ይሆናል። ግን ከዚህ ቀደም ብዙ episode ኦች ካመለጧችሁ ካሉ ለማየት እንግዲህ ቻናላችን ውስጥ ገብታችሁ subscribe በማድረግ ማየት ትችላላችሁ። የ series course ስለሆነ ማለት ነው። So እንደዚህ አይነት setup ደግሞ እንዲመጣላችሁ እንደተለመደው ቴሌግራም ቻናላችን ላይ እናስቀምጥላችኋለን። Episode 30 zip file ይኖረናል። እሱን double click አድርጋችሁ የኛውን extract በማድረግ ከፍታችሁ በእኛ pace ከኛ እኩል መሄድ ትችላላችሁ ማለት ነው። ስለዚህ አብራችሁን ቆዩ። ሁሉንም ጥቅሞች ወይም ስድስት መሰረታዊ የምንላቸውን ጥቅሞች ዛሬ እናያለን። ክቡራን ተመልካቾቻችን፣ የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። የመጀመሪያው ጥቅም እንግዲህ እዚህ ጋር እንደምታዩት free drawing የምንለው ነው። Freely draw እንድናደርግ free form drawing ማለት ነው ይፈቅድልናል pencil tool። Pencil tool እዚህ ጋር ነው ያለው። Click እናደርጋለን ወይም ይህንን click ካደረግን በኋላ just simply draw ማድረግ ነው freely ማለት ነው። ባለፈው paint brush tool ላይ እንዳየነው። Draw ካደረግን በኋላ ስትሮካችን ነው black፣ so swap ስናደርጋቸው እዚህ ጋር fill ኡ ይሆናል። ስትሮካችን ደግሞ transparent ስናደርገው የሳልነውን አይነት image፣ ያው free hand ስለሆነ exact ላይመጣላችሁ ይችላል። እንደዛ ይሆንልናል ማለት ነው። እንግዲህ paint brush tool ላይ እንዳየነው double click ስታደርጉት fidelity አለው፣ accuracy ማለት ነው። ምን ያህል የሳልነውን ስዕል smooth ያድርገው ወይስ አያደርገው። አሁን accurate ብናደርገው ምን ይሆናል ነው። ልክ እንደ paint brush tool exactly የጻፍነው ምንም smoothness ሳይኖረው ይገባል ማለት ነው። ለምሳሌ ይሄኛውን draw በማድረግ ማየት ትችላላችሁ። ሁለቱም transparent ናቸው። So fill ኡ ላይ ነው ያለው። Click ስታደርጉት ልክ እንደ ሳላችሁ ታያችሁ ምንም አይነት smoothness ሳይኖረው sharp corner ኦቻችን እዛው እንዳሉ ይስልልናል ማለት ነው። Smooth የሚለውን ደግሞ እኒና አንደኛውን ጥቅም እንጨርሳለን። More ደግሞ smoother ብታደርጉት smooth ያደርግላችኋል ማለት ነው። Sharp corner አይኖረውም እዚህ ጋር because free hand ስለሆነ smooth እንዲሆን እንጠብቃለን። ከዚህ hence እዚህ ጋር smooth አድርጎ ስሎልናል ማለት ነው። ብዙ ጊዜ ስንስል የሆነ up and down ምናምን ነገር ይኖረዋል። እዚህ ጋር ግን እነሱን በሙሉ አጥርቶ smoother የሆነ vector shape መጨረሻ ላይ እናገኛለን ማለት ነው። So አንደኛው ጥቅም ይህንን ይመስላል። ሁለተኛው የ pencil tool ጥቅም editing paths ነው። So የሆነ path አለ፣ የሆነ vector shape፣ እሱ vector shape modify እያደረግን edit እያደረግን ለመሄድ pencil tool ን መጠቀም እንችላለን። Pencil tool ኣችንን እናውጣው፣ እዚህ ጋር እናውጣው፣ ያው ሁሉንም ስለምናያቸው ማለት ነው። Then እዚህ ጋር በ type object የተጻፈ ጽሁፍ አለ። So እሱን እንጻፈውና type object ኡን ወደ vector object ቀይረን then path ኡን edit እናደርገዋለን ማለት ነው። V ን እንጫን። So font ኡን እዩት፣ ከኔ ጋር አብረን ለመሄድ Lucida Calligraphy ይባላል። እሱን activate ወይም ወደ እሱ መቀየራችሁን አትርሱ። ከዛ በኋላ S ን ተጭነን በ scale tool size ኡን comparable ማድረግ እንችላለን፣ ከዚህ ጋር የሚመሳሰል ማለት ነው። ትንሽ ይቀረዋል። So almost exactly መጥቶልናል ማለት ነው። Pencil tool ን activate እናደርጋለን። ግን ከዛ በፊት እንደነገርኳችሁ type object ወደ vector object ለመቀየር create outlines እንለዋለን። አሁን ተቀይሮልናል ማለት ነው። So select አርጉት፣ pencil tool activate ይሁን፣ then እዛው ላይ ጀምራችሁ እዛው ላይ መጨረሳችሁን እርግጠኛ ሁኑ።
ጥንቃቄ አድርጋችሁ ስትሰሩት እንግዲህ እንዳያችሁት almost ተቀራራቢ የሆነ shape መጥቶልናል። አሁን አንድ shape ኡን path ኡን edit አደረግኩት ማለት ነው። So type object ላይ ብቻ አይደለም፣ የተለያዩ vector shape ኦች ካላችሁ እነሱን modify ለማድረግ pencil tool ን መጠቀም ትችላላችሁ። ሁለተኛው ጥቅም ይሄንን ይመስላል። ሶስተኛው ጥቅም smooth paths ይባላል። So ከዚህ ቀደም አሁን የተለያዩ shape ኦችን specially pen tool ላይ አይተነዋል፣ ግን እዚህ ጋር እንደ tool ስለተቀመጠ ለማየት ያክል ነው። አንዳንድ sharp የሆኑ ቦታዎች ሊሆኑ ይችላሉ። Smoothness የምንፈልግባቸው ቦታዎች ላይ smooth ለማድረግ smooth tool ን መጠቀም ይቻላል ማለት ነው። So ቅድም አሁን pencil tool ን መሀል ላይ እናድርገው፣ ያው smoothness ኡን እንቀንሰው እና መጨረሻ ላይ smoothness ኡን በደንብ እንድናይ ማለት ነው። ይችኛውን shape ለመስራት እንሞክር። ይህንን እንደምታውቁት በ spiral tool መስራት እንችላለን። በሌላም tool ልትሰሩ ትችላላችሁ። ስትሮኩን ትንሽ ከፍ ላድርገው። እንደምታዩት smooth አይደለም። Smooth ለማድረግ ምን እንጠቀማለን? መጀመሪያ እናጉላው ወደዛ በደንብ clear እንዲሆንልን select አድርገን smooth tool ን activate እናድርገው። ለምሳሌ እዚህ ጋር smooth አይደለም፣ የሆነ የታጠፈ ነገር ይመስላል። እዚህ ጋር smooth እናደርገዋለን። እዚህ አካባቢ smooth ማድረግ ይቻላል። እዚህ ያደረጋችሁ ከፈለጋችሁ ደግሞ direct selection tool ንም መጠቀም ይቻላል። እዚህ ጋር አብራችሁ ማለት ነው። እንደዚህ እንደዚህ እያደረገ path ኡን smooth ማድረግ እንችላለን። Specially sharp የሆነበት ቦታ እኛ አሁን እንዲታጠፍ የማንፈልግበት ቦታ ከታጠፈ smoothness ኡ እንደዚህ ያደረጋችሁ ማስተካከል ትችላላችሁ። በጣም ትልቅ application ካላቸው tool ኦች አንዱ ይሄ smooth tool ነው ማለት ነው። አራተኛው ጥቅም erase path segments ይባላል። እዚህ ጋር እንደምታዩት ብዙ tool ኦች አሉ፣ ወደ አምስት tool ኦች። So path eraser tool አሁን ለምሳሌ ከፈለግነው በላይ የሆኑ shape ኦች ወይም የማንፈልጋቸው shape ኦች ካሉ እነሱን erase ለማድረግ ለማጥፋት path eraser tool ን መጠቀም ይቻላል ማለት ነው። So እዚህ ጋር የተሰራው እንግዲህ ይሄኛውን ደግመን እንድንጠቀመው ስለሆነ ያው content የተዘጋጀው ማለት ነው። ይህን select እናድርግ። ይህን click አድርገን Alt ንም click አድርገን ያው ኮፒ አድርገን መውሰድ እንችላለን ማለት ነው። Then እንደምናየው ከ image ጀርባ እስከዚህ ድረስ ያለው cut ሆኗል ማለት destroyed ሆኗል ወይም erased ሆኗል። እኛም ያንን ተከትለን erase እናደርገዋለን ማለት ነው። Path eraser tool ን activate እናድርግ። መጀመሪያ መምረጣችሁን እርግጠኛ ሁኑ vector shape። ከዛ like እንደ ላጲስ ነው የምንጠቀመው፣ እንደ rubber ሁሉንም የማንፈልገውን part erase ማድረግ ይቻላል ማለት ነው። አራተኛው ጥቅም ይህን ይመስላል። የተለያዩ shape ኦችን እዚህ erase እያደረጋችሁ ይሄኛውን path eraser tool ን መጠቀም ትችላላችሁ። አምስተኛው ጥቅም የሚሆነው joining paths ነው። So እዚህ ጋር እንደምታዩት አምስተኛው tool እዚህ ጋር join tool ይባላል። So ይሄ join tool ምንድነው ጥቅሙ? ሁለት ለምሳሌ የተወሰነ gap ያላቸውን vector shape ኦች ካሉ በሁለቱ መካከል ያለውን gap መዝጋት ወይም ወደ አንድ መቀየር unite ማድረግ ነው ስራው። ያው small gap ነው፣ large ከሆነ አይሰራም። So አሁን ይሄኛውን እዚህ ጋር የተሰራው ነገር እንሞክረው። Pencil tool እንጠቀም፣ ሽንጥሮ እናድርግ። Intentionally የሆነ hole left እናደርጋለን ማለት ነው። እንደምታዩት እዚህ ጋር hole አለ፣ በሁለቱ መካከል ክፍተት አለ። ለምሳሌ stroke size ኣቸውን ትንሽ reduce እናድርገው ግልጽ እንዲሆን። So በሁለቱ መካከል hole አለ። እሱን ለመሙላት join tool ን መጠቀም እንችላለን። So join tool ን አምጥተን እንዴት join እንደሚያደርግ እንነግረዋለን። Then we made united image ማለት ነው። ከዚህ በኋላ እንደ አንድ vector shape ነው የሚታዩት። እዚህ ጋር click ሳደርግ ሁሉም click ይደረጋል። So አንድ vector shape ሆነውልኛል ማለት ነው። So join tool ን በመጠቀም smaller gap ያላቸውን vector shape ኦች ወደ አንድ መቀየር ትችላላችሁ።
ስድስተኛውና የመጨረሻው ጥቅም ዛሬ የምናየው creating shapes ነው። እንግዲህ አሁን ከአምስቱ tool ኦች አራቱን በደንብ እና በሰፊው አይተናል። የመጨረሻው tool shaper tool ይባላል። So shaper tool like እዚህ ጋር እንደምታዩት geometric shape ኦች አሉ እዚህ ጋር በ shape tool የምንሰራቸው ማለት ነው። እነዚህን ለመስራት shortcut ኣችን shaper tool ነው። ከ pencil tool family ውስጥ አንዱ ነው። So እኛ የተወሰነ እንሞክርለታለን። እሱን የሚመስል ነገር ለምሳሌ square የሚመስል ነገር ስራ square ይሰራል። Circle የሚመስል ነገር ስሰራ circle ይሰራል። Rectangle or triangle የፈለጋችሁትን image ስትሰሩ ወደ በሚቀርበው geometric shape ይቀይርላችኋል ማለት ነው። So እሱን በተግባር ለማየት ነው። እዚህ ጋር አንድ image አለ፣ እዚህ ጋር ደግሞ አንድ square አለ ማለት ነው። እሷን ለመስራት እንሞክር። መጀመሪያ activate እናድርገው tool ኡን። ከዛ መጣልን ማለት ነው። So color ኣቸው ተመሳሳይ ስለሆነ ነው። ከጀርባ ያለው አለ። So እንደዚህ አይነት tool ኦች ለመስራት ከፈለጋችሁ እንደዚህ አይነት image ኦችን በ shaper tool መስራት ይቻላል። Shaper tool ሌላ ጥቅሙ ምንድን ነው? Complicated የሆኑ image ኦች እነዚህ geometric shape ኦችን merge አድርጋችሁ የሆነ የሚታይ ነገር እንድትሰሩም ይጠቅማችኋል። So shaper tool activate ይደረግ። Activate አድርገነዋል። Click እናድርግ፣ activate እናድርግ። ለምሳሌ ከላይ circle አለ አይደል? እሱ መጀመሪያ ለመስራት እንሞክር። Circle ኡ መጣልን ማለት ነው። ከ circle ኡ በኋላ ምን አለ? Triangle ነገር አለ አይደል? Because geometric ካልሆነ ስለማይስልልን ማለት ነው። So triangle ኣችንን ሳልን፣ ግን ሁለቱም ምንድን ናቸው? United ሆነዋል አይደል? Unite ለማድረግ zigzag እንጠቀማለን። በሁለቱ መካከል zigzag። አሁን መጣልን ማለት ነው። አሁን ትንንሽ circle ኦች ይታዩናል እዚህ ጋር። እዚህን ለመስራት እንሞክር። ያው ባነሰ ቁጥር complication ያመጣል። Circle ኡ መጣልን። እዚህ ጋርም አንድ አይን አለ። ሳልን ማለት ነው። እዚህ ጋር አለ እጅ እንሰራለን። Then ይሄኛው the end of story ማለት ነው። ያው exactly ባይመጣም እንደዚህ በመለማመድ ማምጣት ትችላላችሁ። ያው shaper tool ን ብዙ ጊዜ አትጠቀሙትም፣ ግን በ geometric shape የሆነ ነገር ስሩ የምትባሉ quickly ለመስራት ይጠቅማችኋል ማለት ነው። ክቡራን ተመልካቾቻችን የዩቲዩብ ገጻችንን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም ቪዲዮ upload ባደረግን ቁጥር notification እንዲደርሳችሁ notification ኑን አብሩት። ከዚህም በተጨማሪ በቴሌግራም ቻናላችን @VanGraphicsCommunity በመግባት የሰራናቸውን የተለያዩ content ኦች እዩ። ከዚህ በፊት የሰራናቸው ናቸው። እናንተም እነሱን በመስራት መለማመድ ትችላላችሁ። የተለያዩ creative የሆኑ brochure ኦችን፣ artwork ኦችን፣ summarized የሆኑ information ኦችን እንዴት በግራፊክስ እንደሚቀርቡ እንዲሁም ሎጎዎችን ማግኘት እንደምትችሉ ለማሳወቅ እንወዳለን። ለዛሬ ያዘጋጀንላችሁ ቪዲዮ ወይም ትምህርታዊ ቪዲዮ ይህንን ይመስል ነበር። ቀጣይ በ eraser tool እንገናኛለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ቀን ይሁንላችሁ።